እሺ፣ ስሜ እንደተናገርኩት ማቲያስ ይባላል። ማቲያስ ማለት የቃሉ ትርጉም ምትክ ማለት ነው። በመጽሐፍ ቅዱስ ይህን ስም የሚጠራበት ሰው በይሁዳ ፋንታ የተተካ ሐዋርያ ነው። አንድ ሰው ተነስቶ አንድን ሰው ይሁዳ ሲል ያን ሰው ምን እያለው ነው? ከሃዲ ነህ፣ ክደኸኛል የሚል ትርጉም እየሰጠው ነው። ይሁዳ የሚለው ቃል ግን የዕብራይስጥ ቃል ነው። ትርጉሙ በእግዚአብሔር የታመነ፣ ታማኝ፣ ምስጉን ማለት ነው። ይሁዳን ግን ከሃዲ ያስባለው ምንድን ነው? ፍላጎቱን በ30 ዲናር ለመግዛት ጌታውን በ30 ዲናር መሸጡ ከሃዲ እንዲባል አድርጎታል። ይሁዳ ሁለተኛው በጣም ተሸወደበት ብዬ የማስበው የራሴ ነገር ምንድን ነው? የራሱን ህልም መኖር አለመቻሉ ነው። ጸሐፍት ፈሪሳውያን የራሳቸውን ህልም ይዘው እሱ ጋር መጡ። እሱ ግን የራሱ ህልም ስላልነበረው እነሱ የራሳቸውን ህልም ጭነውበት ህልሙን ምን አሉት? አሸጡት ማለት ነው። በህይወታችን ብዙዎቻችን የራሳችን የሆነ ህልም ይኖረናል። ነገር ግን ሰዎች መጥተው የሚያስፈልገንን ጌታችንን ህልማችንን ምን ይሉናል? ያሸጡናል። ሰው ህልሙን ከመኖሩ በፊት መጀመሪያ ምን ማወቅ አለበት? በሰው እይታ እሱ ማን እንደሆነ ማወቅ ሳይሆን ያለበት በፈጣሪ እይታ እሱ ማን ነው? እኛም ሰዎች የሚሉንን አይደለንም። እኛ በፈጣሪ ማን እንደሆንን ብናቅ ኖሮ በራሳችን በጣም እንቀና ነበር። ከራሳችን ጋር ፍቅር ይዘን ነበር። ስለዚህ በህይወታችን ውስጥ ምንም ነገር ይሁን ህልማችን መሳካት ይችላል። አመሰግናለሁ። ህልማችሁን ኑሩ።
Brother, story የመንገር አቅም በጣም የሚገርም ነው። ልቤን እንደዚህ ነው ያስከው። በጣም ደስ ይላል። ሌላ ምንም ነገር አይደለም።
በጣም ቆንጆ ነው። በጣም።
አመሰግናለሁ።